ጓደኞቼ፣ እንደምን አላችሁ? በዛሬው ቀን የማሳያችሁ በተለያየ አትክልት እንዴት አድርገን እንደምንጠብስ ነው። ምን ምን እንደሚያስፈልገን እንመልከት። ይኸውላችሁ የአበባ ጎመን፣ አነስ ያለች የአበባ ጎመን፣ ሶስት አነስ ያሉ ድንቾች እንደዚህ መቆረጥ አለባቸው እና ደግሞ ሶስት ዝኩኒ፣ እንደዚሁም ተለቅ ያለ አንድ የፈረንጅ ቃሪያ እና እንደዚሁ የአበባው እዚህ ሀገር በጣም የተለመደ ነው የዝኩኒ አበባ ማለት ነው። እሱንም አሳያችኋለሁ እንደሚሰራ። ይሄ ግን የአበባ ጎመኑን ትንሽ መቀቀል አለባችሁ ለ5 ደቂቃ። እና አሁን ወደ ዱቄቱን አድርገን ለመጥበሻው እንዴት እንደሚሰራ እናያለን ማለት ነው። አሁን ዱቄቱን ለማዘጋጀት ለመጥበሻው የሚያስፈልገን 200 ግራም ዱቄት እና 250 ግራም ውሃ ነው። እና ውሃው ወይ አምቦ ውሃ፣ በእኛ ሀገር አምቦ ውሃ ብንለው ይሻላል። በሱ ነው የምትሰሩት እና ትንሽዬ ጨው ነው። ዱቄቱን እንጨምረዋለን። ትንሽዬ ጨው እና እንዳልኳችሁ አምቦ ውሃ ወይንም ደግሞ አንዳንድ ጊዜ በቢራም ይጨመራል። እንግዲህ ቢራ። አሁን መጀመሪያ ዘይት እንጨምራለን። ዘይቱ መሞቅ አለበት ትንሽ። እኔ እንግዲህ ግማሽ ሊትር ነው። በኋላ ላይ መጨመር ትችላላችሁ። ዘይቱ ፈልቷል። አሁን መጥበስ እንጀምር። ከዝኩኒ ነው የጀመርኩት። አሁን ተጠብሷል። በእቃ ላይ እንደዚህ ታደርጋላችሁ ማለት ነው። ቅባ እንትን ዘይቱን እንዲመጣው። ጣሊያን ሀገር ውስጥ የዝኩኒ አበባ ይጠበሳል። በዱቄት እንደዚህ ተደርጎ በጣም ነው የሚጣፍጠው። ወገኖቼ፣ ያው እንግዲህ እንደዚህ ጠብሼዋለሁ። እንደምትሰሩት አምናለሁ። አይቶ መስራት ብልሃት፣ መብላት ለጤንነት ለውበት። በሚቀጥለው ዝግጅት እስከምንገናኝ ድረስ ደህና ዋሉ።